ኪዳነ ምሕረት እናቴ፣ ምስጢረኛዬ ጓዳዬ፣ የጎደለኝን ታውቂያለሽ። ካፌ ሳይወጣ ሳልነግርሽ፣ ካፌ ሳይወጣ ሳልነግርሽ፣ ልዘምር ልቁም ከፊት፣ ልምጣ ልንበርክክ ለክብሬ፣ ብርቅ ከአገር ከቤቴ፣ ከቶ አልረሳሽም እናቴ፣ ከቶ አልረሳሽም እናቴ። ኪዳነ ምሕረት እናቴ፣ ምስጢረኛዬ ጓዳዬ፣ የጎደለኝን ታውቂያለሽ። ካፌ ሳይወጣ ሳልነግርሽ፣ ካፌ ሳይወጣ ሳልነግርሽ።
ኪሩቤል በደመና ዙፋኑን ይዘው ድንግልን ከመሃል ሚካኤልን ከፊት አእላፍ መላእክት ሲሰግዱ በፍርሃት እዩት ተመልከቱት የሰማዩን ድምቀት፣ እዩት ተመልከቱት የሰማዩን አምባ፣ የሥላሴን መንበር ቅዱሳን ከበው።
ሁላችሁ እግዚአብሔርን አመስግኑ እስኪ።
ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ወይእቲ ኪዳነ ምሕረት ተጽናናሁ።
መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ።
ለሥሉስ ቅዱስ።
እታመን በረድኤት ሞልተሻል። እኔስ በማርያም እጽናናለሁ እታመናለሁ። እኔስ በድንግል እመካለሁ እታመናለሁ። እኔስ በማርያም እጽናናለሁ እታመናለሁ። እኔስ በድንግል እመካለሁ እታመናለሁ፣ እታመናለሁ። አረታ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን ያለንበት ስፍራ የቅድስት አርሴማ ቤተክርስቲያን የሚሰራበት ቦታ ነው ያለነው። ቀደም ሲል በዚህ አካባቢ ላይ ምንም አይነት ቤተ መቅደስ አልነበረም። በአበው ትእዛዝ፣ በአባቶቻችን ትእዛዝ እዚህ ቦታ ላይ የቅድስት አርሴማ ቤተክርስቲያን እንዲሰራ አባቶቻችን ፈቅደውልን የዛሬ ከ2 ዓመት በፊት በዚህ አካባቢ ላይ መንግስት በሰጠን ቦታ ላይ ቦታ ከልለን ቤተ መቅደስ መቃኞ ቤት ጀምረን እዚህ ቦታ ላይ አሁን እዚህ ደረጃ ደርሰናል። አሁን ያለንበት ይሄ ከጀርባዬ የምታዩት ህንፃ ቀደም ሲል ምናልባት ከመጋቢት 26 ከገቢ ማሰባሰቢያ ወዲህ ያለው እንዲህ አልነበረም። ከወገብ በታች ብሎኬት ደርድረን በጅምር የቀረ 1 ዓመት ከ6 ወር ያስቆጠረ ህንፃ ቤተክርስቲያን ነበርና ከመጋቢት 26 በኋላ ከሀገር ውጭም ከሀገር ውስጥም ያላችሁ በሰጣችሁን ገንዘብ፣ ባበረከታችሁን ገንዘብ ይሄው ብሎኬት ደርድረን፣ የብሎኬት ስራ ብቻ አይደለም፣ ልስንም ለስነን ጨርሰን ለጣራ ዝግጁ አድርገን ይኸው በዚህ ደረጃ በምታዩት ደረጃ ነው። ይሄ የምናየው በሙሉ የግለሰብ ቦታ የመንግስት ቦታ ስለነበረ ባገኘናት ገንዘብ መንግስትን አወያይተን ይሄ የምታዩት ጽድ የግብርና ጽድ ነበረ። መንግስት የገዳሟን ችግር ተረድቶ የግብርና ቦታ በግብርና ቦታ ተተክቶ ገዳሟ አጥር እንድታጥር፣ አጸድ እንድተክልና ሌሎች የሚያስፈልጉትን ነገሮች እንድታደርግ ውለታ ተዋውለን ወደ ገዳማችን ገቢ ሆኖልናል። ሌላው እዛ ማዶ ላይ የምታዩት ቀይ ህንፃ የገበሬዎች መሰብሰቢያ ቦታ ነው። ያ ቦታ ወደ ገዳሙ መግባት ስላለበት ህንፃውን በህንፃ ተክተን ለመስራት ዘመናዊ ቢሮ ገዳሟ ሰርታ እንድታስረክብ ያንንም ህንፃ ይሄንንም ጽዱን ያማዶ ላይ የምታዩትን ዛፍ ይሄ በሙሉ ጠቅላላ እዚህ ግቢ ያለን የመሬት በካሬ ሲለካ 250,000 ካሬ ለገዳማችን ገቢ ሆኖልን ሁላችንም ተደስተን እዚህ አካባቢ ላይ ካሮት አድርገን ካሮቱ በቅሎ ነቅ ሸጠን ትንሽ ገቢ አግኝተናልና ይሄ ሁሉ የምታዩት የቅድስት አርሴማ የገዳሟ ይዞታ ማረጋገጫ ሰርተናል።
ሰው አድርገሽ አቆምሽ ሐዘን መከራዬ በድንግል አማረ በማርያም አማረ በድንግል አማረ በማርያም አማረ ስጠራት ገብታልኝ ከቤት አመስግኗት እስኪ እልልታ ጭብጨባ ለድንግል ማርያም። እኔስ በድንግል እመካለሁ እታመናለሁ እታመናለሁ ሞልቶ ጠራሻል እታመና ጠዋትና ማት እታመናለሁ እታመናለሁ እታመን ድምቀት የሆነሻል መሶብ ማድጋ።
አሁን ወደፊት እቅዳችን ምንድነው? እዚህ አካባቢ ላይ አሁን እንደምታዩት እየሰራን ያለነው ቤተክርስቲያኒቷን ብቻ ነው። እግዚአብሔር ቢፈቅድልን እዚህ አካባቢ ላይ ከ200 ከ300 መለኮሳት በላይ ገብተው በመለኮሳት እንዲቀደስ የመለኮሳት ስፍራ የመለኮሳት መናኸሪያ ለዓለም የሚጸልዩ መለኮሳትን እዚህ ለማስገባት አስበን ጥረት እያደረግን ነው። አገራችንን በጸሎት የሚያስቡ እናንተም ስትመጡ እንደ ቤታችሁ አይታችሁ ገብታችሁ ከመለኮሳት ጋር የጸሎት ማዕድ የምትካፈሉበት ስፍራ ስለሆነ ትላንትና ብሎኬት ያልተደረደረ ብሎኬት ጨርሰናል። የልስን ስራ ጨርሰናል። ሁሉ ነገር አመቻችተን ከመስከረም በኋላ ትንሽ ገንዘብ እጃችን ላይ ስናገኝ ጣራ እናዋቅርና ታህሳስ 6 እግዚአብሔር ቢፈቅድና ብንቆይ ታቦተ ሕጉ ወደ መንበረ ክብሩ እንዲገባ የዛን ጊዜ ደግሞ ለምርቃት እንጠራቸዋለን። በቅርብ ቀን ሰሚነሽ ኪዳነ ምሕረት ቅድስት አርሴማ ቤተክርስቲያን ላይ ልማት 24 ሰዓት ነው እያለማን ያለነው። ይኸው እንደምታዩት የትኛው ገዳም ነው 250 ሺህ ካሬ ህንጻ ያለው፣ 250 ሺህ ካሬ መሬት ያለው? ሰሚነሽ ኪዳነ ምሕረት ብንመጣ ግን ይሄ ሁሉ የምታዩት መሬት የገዳማችን የሰሚነሽ ኪዳነ ምሕረት የቅድስት አርሴማ በአንድ ላይ ስለሚተዳደሩ አስተዳደሩም ሰበካ ጉባኤም አንድ ስለሆነ ይሄ መለኮሳት ያ የካህናት ቦታ ብለን ወደፊት አበው በሚያዙን መሰረት እናደርጋለን። ይሄ በሙሉ አሁን አጸድ እንተክላለን፣ ቦታ የማመቻቸት ስራ እንሰራለን፣ የመግቢያ ድሞ እንሰራለን። ባህረ ጥምቀት እዚህ ነው፣ መስቀል አደባባይ እዚህ ነው። ጥምቀት ሁሉ ነገር የምናከብረው ህዝቡ የሚጠቀመው እዚህ ስለሆነ ወደ ውስጥ ነው እየገባ ነው። እንግዲህ እንደምታዩት የቅድስት አርሴማ ቤተክርስቲያን በጣም ሰፊ ከመሆኑ የተነሳ 1 ዓመት ከ6 ወር ነው የፈጀብን። ከታች ውሃማ ቦታ ነው። ብዙ material ብዙ ግንብን የገነባ ነው። Footing ወደ ውስጥ ስንገባ ውሃማ ነው፣ ከፍ ማለት ስለሚገባ ወደፊት የውሃ ችግር እንዳይገጥመን በጣም ከስር ጀምሮ ብዙ material ኦችን የጨረስነው። አሁን እንደምታዩት ነው። በቀን 40ና 60 ሰራተኞች ናቸው እዚህ የሚውሉት። የአናጺ ስራ ለብቻ፣ የግንበኛ ስራ ለብቻ፣ ልስን የሚለስኑ ለብቻ፣ ቅርጽ የሚያወጡት ሁሉም እንደየሙያው ስለሚሰራ ይህን የመሰለ ህንፃ ነው። አሁን ክረምት ላይ ልስን ያደረግነው የውሃ ማጠጣቱ ችግር እንዳይገጥመን ራሱ በዝናቡ እየጠጣ ስለሚሄድ ጥንካሬ እንዲኖረው ክረምትን ከወጣን በኋላ ክረምት በደንብ ዝናብ ከጠጣ በኋላ ጥንካሬ ይኖረዋል። ከመስከረም በኋላ ልክ ከፍልሰታ 16 በኋላ ቀጥታ ወደ ውቅር ስለምንገባ ሁላችሁም ይሄን የመሰለ ህንፃ ነው የሰራችሁት። ዘመን ተሻጋሪ አባቶቻችን አንገት ለብዙ ጊዜ ያስደፋ ከየት አምጥተን ወዴት ሄደን እንሰራለን ብለን ስንቸገርበት የነበረውን የኢትዮጵያ ሕዝብ እግዚአብሔር ከመከራ ይሰውራችሁ። ይሄን ሁሉ ህንፃ ሰርተን ይሄው ለዚህ አብቅተናል። ከዚህ በኋላ የሚቀረን አንድ በር ብትገዙልን፣ አንድ መስኮት ብትገዙልን፣ ከላይ የሚዘረጋውን ብረትና ቆርቆሮ ብትገዙልን፣ finishing ስራ ስለሚቀረን ቻክ እንሰራለን። የቀለም ስራዎች ይቀሩናል፣ ቴራዞ ይቀረናል፣ መጋረጃ መንበሮች ስለሚቀሩን ቤተልሔም ያስፈልጋል፣ ዕቃ ቤት ያስፈልጋል፣ ደጀ ሰላም ያስፈልጋል። የመለኮሳት ማረፊያ ብቻ አድርገን ሁላችሁም እንደው የቅድስት አርሴማ ፍቅሩ ያላችሁ ውለታ የዋለችላችሁ ለዚህ ለምታዩት ቤተክርስቲያን ውለታ እንድትውሉልን በአበው ስም በአባቶቻችን ስም ጥሪያችንን እናስተላልፋለን።
አርሴማን ከታች አስፋልቱ ዳር በሚገርም ሁኔታ እኛ ያየነው ጉድ ማለት ነው። ይህንን ረግረጋማ ስፍራ ላይ ያለው ቤተክርስቲያን ሊጨርሱ የቀራቸው ጥቂት ወራት ናቸው። ገንዘብ ከተገኘ 4-5 ወር አይወስድባቸው።
ጊዜያዊ ጤና ጣቢያም ከፍተናል። ይህ ከጀርባ የምታዩት ህንፃ 2500 ካሬ ላይ ያረፈ አሁን የምናሳያችሁ የጸበልተኞቻችን ማረፊያ ነው። አሁን የምታዩት ከ2 ወር በፊት እዚህ አካባቢ ምንም አይነት ህንፃ አልነበረም። ይህ ሁሉ ልማት የለማው እንግዲህ 2 ወር ባልሞላ ጊዜ ውስጥ ከገቢ ማሰባሰቢያ በፊትና ገቢ ካሰባሰብን በኋላ ያለውን የስራ ልዩነት ነው የምናሳያችሁና ቀደም ሲል የታችኛውን footing ሰርተን column አቁመን ነበረ። የመጀመሪያውን slab ሞልተን ነው ይህን ህንፃ ያቆምነው። ከናንተ ባገኘነው ገንዘብ ከመጋቢት 26 በኋላ ህዝበ ክርስቲያንን በሰጠን ገንዘብ የሚቀጥለውን slab ሞልተን የሚቀጥሉትን ደግሞ column አቁመን ይሄው እንደምታዩት ለቆርቆሮ እንዲደርስ አድርገነዋል። ከሰኞ በኋላ ከዚህ ከሳምንት በኋላ ሁሉም ቆርቆሮ ለብሶ በፍልሰታ የሚመጡ ህዝበ ክርስቲያኖች እዛ ውስጥ ነው የሚጸለሉትና እጅግ ዘመናዊ የሆነ 2500 ካሬ ላይ ያረፈ ምንም ክፍልፋይ የሌለው ከታች ያለው 15,000 ሰው ይዝልናል። የሚቀጥለው 15,000 ሰው ይዛል። የሚቀጥለው ደግሞ 15,000 ጠቅላላ ከ45,000 እስከ 50,000 ህዝብ ይዛል ብለን የምንጠብቀው ትልቁ አዳራሻችን ነው። እናንተ ባትሰጡን ኖሮ፣ እናንተ ባትደርሱልን ኖሮ ይሄ ህንፃ እዚህ አይደርስም ነበረ። የገዳም አባቶቻችን በዚህ ህንፃ ላይ ገንዘባችሁን ያበረከታችሁ፣ ጊዜያችሁን ሁሉ እንደው ለገዳሟ የሰጣችሁ በሙሉ ዘወትር በጸሎት የማንረሳችሁ መሆኑን ከወዲሁ እንነግራችኋለን። አሁን የተሰራው ህንፃ ውስጥ እጅግ በውልቸር የሚሄዱ አሉ፣ ራሳቸውን የሳቱ አሉ፣ ብዙ ህመምተኞች የሚጠለሉበት ስለሆነ ይሄ ለነፍስም ለስጋ ስለሆነ ነው። የት ገዳም ነው እንዲህ ያለ ህንፃ የተሰራው? ትልቅ ህንፃ ነው። 2500 ካሬ ላይ ያረፈ። አሁን አንድ ሳምንት በማይሞላ ጊዜ ውስጥ ከላይ ቆርቆሮ አልብሰን ሁሉ ነገር ጨርሰን ለአገልግሎት እንደምናደርስ ባለሙሉ ተስፋዎች ነንና ይህን እያያችሁ ነው። ገዳማችን ከሰሜን ሸዋ ካሉ አድባራትና ገዳማት ከ2800 ገዳማት ሁለተኛ በመውጣት ገዳማችን ተሸልሟል። ይህ የሆነው በእናንተ ነው።
ከአጠገቡ ጤና ጣቢያ የሚገርም ስታንዳርዱን የጠበቀ ጤና ጣቢያ፣ እግዚአብሔር ከፈቀደ ደግሞ ወደ ሆስፒታል የሚቀየር 250 ሺህ ካሬ ሜትር ስፋት ርስት ይዞ በዚህ በኩል ፉካ ገንብቶ በዚህ በጀርባ በኩል ቤተልሔም የጳጳሳት መኖሪያ የአባቶች ማረፊያ፣ በዚህ ፊት ለፊት ይህን የምታዩት ግዙፍ ህንፃ G+2 10,000 ሰው የሚይዝ ከዚህኛው ጋር ተደምሮ ህንፃ ከሞት ወደ ህይወት ያለፍንብሽ መሻገሪያ ድልድያችን፣ ጉድፍ ገመና በደል ኃጢአታችን የተሸፈነብሽ ምስጢር ማስቀመጫ ሙዳያችን፣ ገጸ በረከቴ ገጸ በረከታችን ማርያም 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 ማር ሲሉሽ የምድር ያም ሲሉሽ የሰማይ ማርያም ማርያም ማርያም።
አውቀዋለሁ ደጅሽን የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬ፣ የት ሄዳለሁ አልልም ሲከፋኝ ምልጃው አምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በጃ ይበራል በክንፉ ምልጃው ነው። የአምላክ ስም አለበት ስሙ ሚካኤል ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
በፊት በምትመጡበት ሰዓት ላይ በጅምር የነበሩ ይህ የምታዩት አምስት የጽዋ መጠጫ ቤቶች ናቸው። አሁን ያው በዚህ መልኩ እየተሰሩ ነው። ገተር እየተሰራ ነው። አርሶ አደሮቻችን በትንሽ ቤት ውስጥ ነበር ጽዋ የሚጠጡት። አሁን እጅግ ሰፊ ነው፣ እጅግ ሰፊ ነው። ከ50 ካሬ በላይ ነው አንዱ ብቻ ውስጡ አምስት ቦታ እዚህ ጋር አምስት የጽዋ መጠጫዎች አሉ። እዛ ደግሞ ከጀርባ ደግሞ መጨረሻ የምናየው አለ። እዛ ጋር እንደዚህ ያለ finishing ም ስራ ያላለቁ ስለነበሩ ቆርቆሮ አልብሰን የብሎኬት ስራ ልስን በሙሉ አጨርሰን ይኸው የ finishing ስራ በሙሉ አድርገን ዛሬ አርሶ አደሮቻችን ጽዋ ይጠጡበታል። ገዳሟን ብሎ የሚመጡ ደግሞ ህዝበ ክርስቲያን ውስጡ ላይ ሱባኤ በመያዝ ጊዜያቸውን ያሳልፋሉ። በእንደዚህ ያለ መልኩ ነው እየሰራን ያለነው። ይሄ የምታዩት ደረጃ ቀደም ሲል ይሄ አልነበረም። እዚህ አካባቢ ላይ አስቸጋሪ ስፍራ ስለነበረ በጣም ቆፍረን ሙሌት ሞልተን ግንብ ገንብተን ቅዳሴ ማስቀደሻ ጉባኤ እንዲከታተሉ ንጹህ ያልሆኑና ወደ ቤተ መቅደስ መግባት ያልቻሉ ህዝበ ክርስቲያን እዚህ ቦታ ላይ ቁጭ ብለው ቅዳሴውን፣ ኪዳኑን፣ ሁሉ ነገር እንዲከታተሉ ምቹ በማድረግ በዚህ መልኩ ጨርሰናል። እነኚህ ቤቶች ወደ 14 የሚሆኑ ቤቶች ናቸው። አርሶ አደሩ በዓላትን አስቆጥረው ጽዋ የሚጠጡበትና ደግሞ እናንተም ሆናችሁ ማንም ሰው እዛ ጋር የምታዩትን በሙሉ ጽዋ ህዝበ ክርስቲያኑ ሱባኤ የሚይዝበት እጅግ የበረከት ስፍራ ጨርሰን ለአገልግሎት አውለናል።
ከዕለታት አንድ ቀን እንሞታለን ሁላችንም፣ አንድ ቀን ማለት ነው። ያኔ የመጀመሪያ የሚሆነው ስማችን ይቀየራል። ዶክተር፣ መምህር፣ በኩረ እንደዚህ፣ መጋቢ እንደዚህ፣ TikToker፣ YouTuber፣ አርቲስት የተባልነው በሙሉ በጠቅላላ ስማችን በፍጥነት ተቀይሮ ምን ይባላል? ሬሳው ይባላል ማለት ነው። አስክሬኑ ይባላል ማለት ነው። Immediately። ሁለተኛ የሚቀየረው ጠረናችን ነው። ያ በሽቶ የተዋበው ሰውነታችን ምን ይሆናል? ግምግም ይሸታል ማለት ነው። ከዛ አስክሬኑ ያለበት ቦታ ላይ ማንም አይመጣም፣ እንዳትደርሱ ይባላል ማለት ነው። ያ ሁሉ ስልክ አታነሱም እኮ ለምንድን ነው ማታነሱት እያለ ሲጨቀጭቃችሁ የነበረው ሰው ሁሉ እዛ አስክሬኑ ቦታ ላይ እንዳይገቡ ይባላል ማለት ነው። ሶስተኛ አርጋችሁ አልጋችሁ አፈር ይሆናል፣ ትራሳችሁ ድንጋይ ይሆናል። አራተኛ ተጣድፈው ቀብረዋችሁ ይመለሳሉ። አምስተኛ ከሳምንት በኋላ ማንም አያስታውሳችሁም። ከአንድ ዓመት በኋላ ከነመፈጠራችሁ ትረሳላችሁ። በነገሮች ሁሉ ግን የማይረሳን እንዳንረሳ የምታማልደን እመቤታችን ናትና ለድንግል እባካችሁ ለአዛኝቷ ማርያም ለወለላይቱ ለእመቤታችን ቅድስት ድንግል ማርያም ምስጋና አቅርቡላት፣ አመስግኑ እግዚአብሔርን።
በቤተልሔሙ አካባቢ ያለነው ገዳሟን የሚመጥን ትልቅ ቤተልሔም አልነበረምና ክብሯን የሚመጥን ገዳሟ እንደ ስሟ እንደ ገዳምነቷ ትልቅነት ብዙ አገልግሎት ቤተልሔሙ ስለሚደረግ ትላንት ከነበረችው ቤተልሔም አሁን የተሻለ ቤተልሔም ባለ አንድ ፎቅ አድርገን ሰርተናል። ከላይ ያለውን ዋና ቤተልሔም ከታች ያለውን ደግሞ መሰየሚያ አድርገን የሁሉ ነገር አልቆ ጣራ ብቻ ላይ ነው የቀረንና ከዛ በፊት ደግሞ ይሄ ከዚህ ከግቢው ተያይዞ የምታዩት 400 ካሬ ላይ ያረፈ ህንፃ ነው። ከስር ground ነው ያለው ለአባቶቻችን፣ ከስር ያለው ለአባቶች መኖሪያ፣ ከላይ ያለው ደግሞ ግቢ አድርገን እንደገና ደግሞ አንድ ፎቅ ቀጥለን ከግራና ከቀኝ የምታዩቸውን ፎቆች ጋር እኩል በመግጠም የተለያዩ ሊቃነ ጳጳሳት ሲመጡ ማረፊያ ለመሆን አንድ ወር ከ15 ቀን የፈጀ ስራ፣ ጉልበቱ የጸበልተኛ ገንዘቡ የናንተ፣ ግቢውን 180 ቢያጆ አስገብተን በግሬደር አስተካክለን ለመኪናም ለሰው ምቹ አድርገን ሰሚነሽ ኪዳነ ምሕረት ከሌሎች ገዳማት ልዩ የሚያደርገው 24 ሰዓት ልማት ነው። ፓውዛ አድርገን ነው የምንሰራው። መሐንዲሱ ጸበልተኛ ነው፣ ግንበኛው ጸበልተኛ ነው፣ አናጺው ጸበልተኛ ነው። ሁሉ ነገር በጸበልተኛ ጉልበት ያለቀ። እናንተ ግን በገንዘባችሁ ይህንን የመሰለ ትልቅ ቤት ስለሰራችሁ በመንግስተ ሰማያት ትልቅ ስራ ትልቅ ቦታ ይጠብቃችኋልና አሁንም ይሄን ህንፃ ሰርቶ ለመጨረስ ምን ያስፈልገናል? ብረት ያስፈልገናል፣ ሲሚንቶ ያስፈልገናል፣ ቆርቆሮ ያስፈልገናል፣ ሚስማር ያስፈልገናል። ማቴሪያሉን ገዝተን የምናስገባውና በቅርብ ቀን ወር ሳይሞላ 2 ወር ሳይሞላ ይሄን ህንፃ ጨርሰን ቤተልሔሟን ጨርሰን ለ16 ፍልሰታ እዛው ቤት ውስጥ አዲሱ ቤተልሔም ውስጥ ቅዳሴ የምናዘጋጅ መሆኑን ከወዲሁ እንገልጽላችኋለን። እግዚአብሔር ይስጥልን።
እናመሰግናችኋለን። በገዳሙ ስም፣ በካህናቱ ስም፣ በዲያቆናቱ ስም ከሀገር ውስጥም ውጭም የትም ያላችሁ ሰዎች የድንግል ማርያም ውለቷ ያደረባችሁ ካላችሁ ላይ ቀንሳችሁ ሰጥታችሁን እኛ ደግሞ የእናንተን ገንዘብ እዚህ ልማት ላይ አውለናልና ቀጣይም እንድታግዙን እኛም በጸሎት እናግዛችኋለን። እግዚአብሔር ሀገራችን ሰላም
እታመን በረድኤት ሞልተሻል። እኔስ በማርያም እጽናናለሁ እታመናለሁ። እኔስ በድንግል እመካለሁ እታመናለሁ። እኔስ በማርያም እጽናናለሁ እታመናለሁ። እኔስ በድንግል እመካለሁ እታመናለሁ እታመናለሁ። አሬታ እታመናለሁ እታመናል ልጅሽ ታድጎኛል እታመናለሁ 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 እታመን የጌታ ስጦታ እኔስ በማርያም እጽናናለሁ እታመናለሁ። እኔስ በድንግል እመካለሁ እታመናለሁ። እኔስ በማርያም እጽናናለሁ እታመናለሁ። እኔስ በድንግል እመካለሁ እታመናለሁ እታመን ስምሽ ይማርካል ወንድምና እህቴ ዘመድ ሆነሻል ብራብም ብጠማ ኧረ መስግኑ እታመናለሁ እታመን አልኩኝ ሰሚ ነሽ። እኔስ በማርያም እጽናናለሁ እታመናለሁ። እኔስ በድንግል እኔስ በማርያም እጽናናለሁ እታመናለሁ። እኔስ በድንግል እመካለሁ እታመናለሁ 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 ጽዮን እልሻለሁ እታመናል ድምቀት ሆነሽ እታመናለሁ መሶብ ማድጋ እታመናል በረድኤት ሞልተሻል። እኔስ በማርያም እጽናናለሁ እታመናለሁ። እኔስ በድንግል እመካለሁ እታመናለሁ። እኔስ በማርያም እጽናናለሁ እታመናለሁ።